Create እንደምናደርግ፣ እንዴት እንደምንፈጥር እንመለከታለን። ቀደም ብለን እንዳየነው surface ማለት actual መሬታችንን በምንሰበስባቸው የ surveying data ዎች ወይም point ኦች አማካኝነት Civil 3D ላይ actual መሬታችን የሚመስል ሞዴል የምንፈጥርበት process ነው። ስለዚህ እሱን ለማድረግ በመጀመሪያ point group፣ አዲስ point group እንፈጥራለን። Point group ኡን for surface እንለዋለን። Description only basic እንዳለ ይቆይ። እዚህ ጋር include እና exclude ላይ data ዎችን ካስገባን query builder የሚለው እዚህ ጋር ያስገባናቸውን data ዎች ያሳየናል። እዚህ ጋር point list ማየት እንችላለን። የ point ኦቻችን list ማየት እንችላለን። ስለዚህ እሱን አድርገን okay እንላለን። Point group ፈጠርን። አሁን data ዎችን እናስገባለን። Points from file ብለን surveying data እናስገባለታለን። Point file format ኣችን እንመርጥለታለን። Add point to point group ካልን በኋላ okay እንላለን። ስለዚህ point ኣችን ወደ Civil 3D software ይገባል። እሱን ካደረግን በኋላ zoom ብለን extent እንለዋለን። Zoom extent እንለዋለን። Data ችን surveying data ችን እዚህ ጋር ይገባል። እሱን ካደረግን በኋላ ቀጥለን surface እንፈጥራለን። Point group ኣችን የምናስገባበት surface እንፈጥራለን። የምንፈልገውን ስም እንሰጠዋለን። New surface okay እንላለን። Surface ኡ create ተደርጓል። አሁንም surface ኡን create የተደረገውን surface click አድርገን definition ውስጥ እንገባና point group ላይ right click አድርገን add እንለዋለን። እዚህ ጋር የተለያዩ surface ኦች፣ የተለያዩ point group ኦች ካሉ እነሱን ለምሳሌ ይሄኛውን ወደ ላይ ማድረግ ከፈለግን ወይም እሱ እንዲታይ ከፈለግን እሱን ማስቀደም እንችላለን። ይሄኛውን ከፈለግን ይሄኛውን ማስቀደም እንችላለን። አሁን point surface እንዲሰራ የምንፈልገው በዚህኛው point ነው። Okay ስንለው እንደምንመለከተው Civil 3D software ላይ surface ኡ ይሰራል ማለት ነው። ስለዚህ ይህንን surface create ካደረግን በኋላ surface ኣችን ምን እንደሚመስል ለማየት object viewer ውስጥ በመግባት surface ኣችንን መርጠን object viewer ውስጥ በመግባት ምን እንደሚመስል ማየት እንችላለን። እዚህ ጋር የተለያዩ አይነት የ view style ኦች አሉ። እነሱን እየቀያየርን surface ኣችን ምን እንደሚመስል ማየት እንችላለን።